የአፍሪካ ህብረት በአጀንዳ 2063 ካስቀመጣቸው እቅዶችና ሊደርስ ካሰበባቸው ግቦች መካከል ሰላም የተረጋገጠባት አህጉርን መገንባት መሆኑ ይጠቀሳል። 38ኛው የአፍሪካ ህብረት የመሪዎች ጉባኤም በዚሁ ጉዳይ ምክክር ያካሄደ ሲሆን የተለያዩ ውሳኔዎችን ያስቀምጣል ተብሎም ይጠበቃል። ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ባለፉት ጊዜያት በሰላምና ጸጥታ ጉዳዮች ስለተከናወኑ ተግባራት የህብረቱ የፖለቲካ፣ የሰላምና የጸጥታ ጉዳዮች ኮሚሽነር ባንኮሌ አዴግቦየጋ መግለጫ ሰጥተዋል። በሶማሊያ የሰላም ማስከበር ተልዕኮ ከአፍሪካ ህብረት የሶማሊያ ተልዕኮ ወደ አፍሪካ ህብረት የሶማሊያ የሽግግር ተልዕኮ የተደረገው ሂደት ሁሉንም አካላት ባካተተ መንገድ በሰላማዊ መንገድ እንዲከናወን ትኩረት ተሰጥቶ መሰራቱን ኮሚሽነሩ በመግለጫቸው ተናግረዋል።
We are leading the way in pushing our agenda of African solutions to African problems.
የሶማሊያን ጉዳይ ስንመለከት እየመራን ያለንበት መንገድ አፍሪካዊ ችግሮችን አፍሪካዊ መፍትሄ መስጠትን ነው። የሶማሊያ የሰላም ማስከበር ተልዕኮም ከአፍሪካ ህብረት የሶማሊያ ተልዕኮ ወደ አፍሪካ ህብረት የሶማሊያ የሽግግር ተልዕኮ የተደረገው ሂደት ሁሉንም አካላት ባካተተና ሰላማዊ በሆነ መንገድ ነው የተመራው። የዓለም አቀፉን ማህበረሰብ ድጋፍም ስንጠይቅ የሶማሊያ አለመረጋጋት የአፍሪካ ቀንድ ችግር ብቻ ሳይሆን የሁሉም አፍሪካ ሀገራት በመሆኑ ነው።
A Somali problem. It is an African problem.
በምስራቃዊ ዲሞክራሲያዊ ሪፐብሊክ ኮንጎ በምክክር ምዕራፍ መረጋጋት እንዲመጣ ሌላው የትኩረት ነጥብ ተደርጎ እየተሰራ መሆኑን ያነሱት ኮሚሽነሩ፣ በሌላ በኩል በሱዳን ያለውን ጦርነት ለማስቆምና ዘላቂ ሰላምን ለማስፈንም የሀገሪቱን ልሂቃን፣ የፖለቲካና የጦር ኃይሎች ያካተተ በራሳቸው በሱዳናውያን የሚመራ የፖለቲካ ውይይት የቀጣይ የቤት ስራ ስለመሆኑም አንስተዋል።
What is happening in Sudan continues to attract our active attention.
በሱዳን ያለው ጉዳይ ፈጣን ምላሽን የሚፈልግ በመሆኑ ትኩረታችንን ወደዚያ አድርገናል እና እኛ ብቻ ሳንሆን ሰላም ወዳድ የሆኑ አጋር አካላትና ድርጅቶችም በሱዳን ያለውን ጦርነት ለማስቆምና ዘላቂ ሰላምን ለማስፈን የሀገሪቱን ልሂቃን፣ የፖለቲካና የጦር ኃይሎችን ያካተተ ሊሆን እንደሚገባም በማመን በራሳቸው በሱዳናውያን የሚመራ የፖለቲካ ውይይት የቀጣይ የቤት ስራ ይሆናል።
Owned Sudanese-led political dialogue towards finding the resolution of the conflict.
ግጭቶችን ተከትሎ የሚፈጸሙ የሰብአዊ መብት ጥሰቶች ተቀባይነት የላቸውም ያሉት ኮሚሽነሩ፣ ሁሉንም አካላት ያሳተፈና አፋጣኝ የተኩስ አቁም ሊደረግ ይገባልም ብለዋል። በሌላ በኩል በሀገሪቱ ዘላቂ ሰላምን ለማምጣት አፍሪካዊ መፍትሄ ለአፍሪካዊ ችግሮች የሚለውን መርህ ህብረቱ በጽኑ ያምንበታል ያሉት ኮሚሽነር ባንኮሌ፣ በአፍሪካ ግጭቶችን ለማስወገድና ሰላምና መረጋጋትን ለማስፈን በሰሜን ኢትዮጵያ የነበረው ግጭት ለማስቆም በፕሪቶሪያው ስምምነት የተገኘው ውጤት ማሳያ ስለመሆኑ በማንሳት ይህንን ማጠናከር ይገባልም ብለዋል።
And what is critical in all these conflict areas in Africa is that we do not see a military solution.
አሁን አንገብጋቢው ጉዳይ ምንድን ነው ስንል በአፍሪካ ውስጥ የሚፈጠሩ የሰላምና መረጋጋት ችግሮችን ለመፍታት አፈሙዝን መጠቀም አስፈላጊ እንዳልሆነ ነው። ሰላምን ለማምጣትና ቀጣይነት እንዲኖረው ለማድረግ ያለው አማራጭ መመካከር ብቻ መሆኑን ነው። በተለይም አፍሪካዊ ችግሮችን በአፍሪካውያን በሚለው መርህ መሰረት በሰሜኑ ኢትዮጵያ የትግራይ ጦርነት የነበረውን ችግር በፕሪቶሪያው ስምምነት መሰረት በምክክር የተፈታበት መንገድ ማንሳት በቂ ይመስለኛል። ይህንን ልምድ በተገቢ ሁኔታ መውሰድ አለብን። ምክክር የመጨረሻና ትክክለኛው መፍትሄ በመሆኑ።
Dialogue that is inclusive.
ዘላቂ ሰላምን ለማረጋገጥ በተለይ በአፍሪካ በሚደረጉ የምርጫ ሂደቶች መልካም ጅማሮች መኖራቸውም፣ በተለይም ደግሞ በ2024 ምርጫ ካደረጉ የአፍሪካ ሀገራት መካከል አራት ሀገራት የሰላማዊ ስልጣን ሽግግሮች በአብነት ይጠቀሳሉ ያሉት ኮሚሽነሩ፣ ይህንን ማጠናከርና እርስ በእርስ መደጋገፍን ማጎልበት ይጠበቃልን ብለዋል።
Please continue to encourage the positive outcomes of our electoral processes.
እባካችሁ ሰላምን ለማምጣትና በምርጫ ሰላማዊ ፖለቲካ ሽግግር ተግባራዊ ለሚያደርጉ ሀገራት የምናደርገውን ማበረታታት ልናጠናክር ይገባል። በ2024 ምርጫ ካደረጉ ሀገራት መካከል ብናነሳ እንኳን ጋና፣ ቦትስዋና፣ ሴኔጋልና ሞሪሺየስ ለአብነት ማንሳት እንችላለን። እነዚህ ሀገራት ምርጫ አካሂደው ሰላማዊ የስልጣን ሽግግር አድርገዋል። ይህ ደግሞ ዴሞክራሲን በማዳበር ዜጎች ሰላማዊ ሕይወት እንዲኖሩ፣ የሰብአዊ መብት ጥሰት እንዳይኖር በማድረግ ቀጣይነት ያለው እድገት እንዲመዘገብ ያስችላል።
For liberty, for freedom, and the full respect of human rights, and does one thing to enable sustainable development.